ያልተፈቱ የውቅያኖስ ሚስጥሮች። ውድ የቅኝት ቤተሰቦች፣ ቪዲዮን ከመጀመራችን በፊት subscribe፣ like እንድታደርጉ እንጠይቃለን። ውቅያኖስ የፕላኔታችን የመጨረሻው ድንበር ነው። ለዘመናት የተካሄደው አሰሳ ቢሆንም ጥልቅ ባህር በምድር ላይ ካሉት እጅግ በጣም ያልተዳሰሱና እንቆቅልሽ ከበዛባቸው ቦታዎች አንዱ ነው። አንደኛ፣ የማሪያና ትሬንች። ከ36,000 ጫማ በላይ ጥልቀት ያለው የማሪያና ትሬንች የውቅያኖሳችን ትልቁ ክፍል ነው እና እጅግ በጣም የላቁ የውሃ ውስጥ ሰርጓጆች እንኳን በቀላሉ ሊቃኙት የማይችሉት ቦታ ነው። የሳይንስ ሊቃውንት እንዲህ ባሉ አስቸጋሪ ሁኔታዎች ውስጥ አመክንዮአዊና ሕልውናን የሚቃወሙ አስገራሚ ፍጥረታትን ማግኘታቸው ይታወቃል። ሁለተኛ፣ የቤርሙዳ ትሪያንግል። በሚያሚ እና በፖርቶሪኮ መካከል የሚገኘው የቤርሙዳ ትሪያንግል በአስገራሚ መርከቦችና አውሮፕላኖች መጥፋት ዝነኛ ነው። አንዳንዶች አካባቢው የአሰሳ መሳሪያችን ሊያውክ በሚችል ኃይለኛ መግነጢሳዊ ችግር የተጠቃ ነው ብለው ያምናሉ። ሌሎች ደግሞ የዩፎ እንቅስቃሴ መገናኛ ቦታ ነው ይላሉ። ሶስተኛ፣ የጠፋችው የአትላንቲስ ከተማ። አትላንቲስ በታሪክ ውስጥ በጣም ታዋቂ ከሆኑ አፈታሪኮች አንዱ ነው። የጥንታዊ ግሪክ ፈላስፋ ፕላቶ እንደሚለው በአንድ ቀን ውስጥ ውቅያኖስ ውስጥ የሰጠመ ኃይለኛ ስልጣኔ ነበር። ነገር ግን ይህ ታሪክ በእውነተኛ ክስተቶች ላይ የተመሰረተ ሊሆን ይችላል። ብዙዎች አትላንቲስ ከውቅያኖስ በታች ሊደበቅ እንደሚችል ይገምታሉ። እንደ ካሪቢያን ወይም አዞሬስ ያሉ ቦታዎች የሚጠቁሙ ንድፈ ሐሳቦች። ምንም እንኳን አካላዊ ማስረጃ ባይገኝም የአትላንቲስ ፍለጋ አሁንም ተመራማሪዎችን መማረኩን ቀጥሏል። አራተኛ፣ የባልቲክ ባህር UFO ወይስ geological ምስረታ? እንደ አውሮፓውያን አቆጣጠር በ2011 የስዊድን ሀብት አዳኞች በባልቲክ ባህር ግርጌ ላይ አንድ እንግዳ ክብ ቅርጽ አግኝተዋል። አንዳንዶች ይህ UFO ሊሆን ይችላል ብለው ያምናሉ። ሌሎች ደግሞ በቀላሉ የ geological ባህሪ ነው ብለው ይከራከራሉ። አምስተኛ፣ ግዙፉ squid፣ የጥልቅ ባህር እጅግ የማይታወቅ ፍጡር። አንድ ጊዜ አፈታሪክ ነው ተብሎ ሲታሰብ ግዙፉ squid በታሪክ ውስጥ ጥቂት ጊዜ ብቻ በፊልም ተይዟል። የቅርጫት ኳስ የሚያክል አይኖች ያሏቸው እነዚህ ግዙፍ ፍጥረታት በጨለማው የውቅያኖስ ጥልቅ ውስጥ ይኖራሉ። ለዛሬ ያዘጋጀነው ቪዲዮአችን ይህን ይመስል ነበር። ከወደዱ subscribe፣ like፣ share በማድረግ ድጋፋችሁን እንድታሳዩን በትህትና እንጠይቃለን።